የኦሮሚያ ክልል ጸጥታና አስተዳደር ቢሮ ምክትል ኃላፊ ኃይሌ ጉርሜሳ ለኢዜአ እንደገለጹት በቄለምና ምዕራብ ወለጋ እንዲሁም ሌሎች አሸባሪው ሸኔ በሚንቀሳቀስባቸው አካባቢዎች የተቀናጀ እርምጃ እየተወሰደ ይገኛል። በዚህም የሽብር ቡድኑ አባላትና አመራሮች እንዲሁም በርካታ የጦር መሳሪያዎች በቁጥጥር ስር እየዋሉ መሆኑን ጠቅሰው በጸጥታ ኃይሉ እየተወሰደ ያለው የተቀናጀ እርምጃ ተጠናክሮ ቀጥሏል ብለዋል።
እንደ ክልላችን የጁንታ ተላላኮች፣ ጽንፈኞች እና የኦነግ ሸኔ ጁንታ ተላላኮች እንደ ክልላችን ችግር እየፈጠሩ ነው። ሁከት እየፈጠሩ፣ ብጥብጥ እየፈጠሩ ነው አሉ። ለዚሁም ደግሞ የኦሮሚያ ክልላዊ መንግስት የጸጥታ አካላት በማቀናጀት ብዙ ቦታ ላይ በወለጋ አካባቢ፣ በሸዋ፣ በጉጂ አካባቢዎች በአሁኑ ሰዓት እርምጃ እየተወሰደ ብዙዎቻቸው እየተማረኩ እርምጃ እየተወሰደባቸው ነው ያለው።
በክልሉ የተለያዩ ዞኖች አሸባሪው ሸኔ የጸጥታ ችግር እየፈጠረ መሆኑን የገለጹት አቶ ኃይሌ የጸጥታ ኃይሉ ከህዝቡ ጋር በመቀናጀት እየተወሰደ ባለው እርምጃ በአንዳንድ አካባቢዎች አንጻራዊ ሰላም እየታየ መሆኑንም ተናግረዋል። በሰሜን ሸዋና ምዕራብ ሸዋ አካባቢም አሸባሪው ሸኔ በሰዎች ላይ አሰቃቂ ግፍና በደል መፈጸሙን አስታውሰው በአሸባሪው ላይ የተቀናጀ እርምጃ እየተወሰደበት መሆኑንም ተናግረዋል።
በዚህን ሰዓት ወደ 8 ዞን ላይ ችግር አለ። በተለይ በወለጋ አካባቢ፣ ቄለም ወለጋ፣ ምዕራብ ወለጋ አካባቢ በፊት ከአንድ ወር በፊት ችግሮች ነበሩ። በዚህን ሰዓት የጸጥታ አካላት በማቀናጀት ከህብረተሰብ ጋር በማሆን እርምጃ ተወስዶባቸው በዛ አካባቢ ጥሩ ሁኔታ ነው ያለው። አሁን ደግሞ በሸዋ አካባቢ፣ ምዕራብ ሸዋና ሰሜን ሸዋ አካባቢ ግለሰብ ላይ ችግር እየፈጠሩ በብሔር በመለያት በአሁኑ ሰዓት የጸጥታ አካላትና ህዝብ ተቀናጅቶ እርምጃ እየወሰደ አሁን ወደ ጥሩ ሁኔታ እየመጣ ነው።
በምዕራብና ምስራቅ ጉጂ እንዲሁም በወለጋ ዞኖች የሸኔ የሽብር ቡድን እየተደመሰሰ ነው ያሉት አቶ ኃይሌ በቄለም ወለጋ አካባቢ በሁለት ወረዳዎች በተወሰደው ጠንካራ እርምጃ አካባቢው ከሽብር ቡድኑ ነጻ መሆኑንም ተናግረዋል። በምስራቅ ጉጂ አካባቢም በአሸባሪው ላይ ተመሳሳይ እርምጃ ተወስዶበት ከሽብር ቡድኑ አካባቢው ነጻ ሆኗል ሲሉም ተናግረዋል።
በምዕራብም በምስራቅ ጉጂ አካባቢዎችም በወለጋ አካባቢም በብዛት እየተደመሰሱ ነው ያለው። አሁን ወለጋ አራት ዞኖች ነው ያሉ። ቄለም ወለጋ አካባቢ ወደ ሁለት ወረዳ ውስጥ ገብቶ ነበር በሰፊ፣ ከዛ ተደመስሶ ወጥተዋል። በጉጂ በኩልም ምስራቅ ጉጂ አካባቢ ብዙ አንድ አራት አምስት ወረዳዎች ወሮ ነበሩ። ከዛም በብዛት ተመቶ ወጥተዋል። አሁን እንደ አጠቃላይ ስናይ እንደ ኦሮሚያ ክልል ጥሩ ሁኔታ ነው ያለው።
የሽብር ቡድኑን ሙሉ ለሙሉ በመደምሰስ ዘላቂ ሰላም ለማስፈን የሀገር መከላከያ፣ የፌዴራል ፖሊስ፣ የኦሮሚያ ክልል ልዩ ኃይል፣ ሚኒሻና ህዝቡ በቅንጅት እየሰሩ መሆኑንም ተናግረዋል።